ዶክተር ነጋሶ ጊዳዳ ከቀድሞ ድርጅታቸው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ቃል የተገባላቸውን ተሽከርካሪ ቁልፍ ተረከቡ። የቀድሞ የኢትዮጵያ ፕሬዝደንት ዶክተር ነጋሶ ጊዳዳ ከቀድሞ ድርጅታቸው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ቃል የተገባላቸውን የግል ተሽከርካሪ ተረከቡ። ኦህዴድ ለቀድሞ ፕሬዝዳንት የሕክምናን ወጪ ጨምሮ የተለያዩ ጥቅማ ጥቅሞችን እንደሚሰጥ አስታውቆ ነበረ። ዶይቼ ቬለ ዶክተር ነጋሶ ጊዳዳ ስጦታቸውን እንደተቀበሉ በስልክ አግኝቷቸው ነበር።
አሁን 9:30 ላይ ነው የተሰጠኝ መኪና በስጦታ ነው። እንግዲህ እንደዛ በመሆኑ በራሴ እንትን ነው የተሰጠ። ሊብሬውን በእኔ ስም ነው የሚወጣው። እንግዲህ እሱን ያመቻቻሉ። መኪና አይነቷ ኒሳን መኪና ነች እና ሞዴል 2018 ነች። ዋጋው ከዚህ በፊት ወደ 2,900,000 ታወጣ ነበር። አሁን እንደሰማሁት ከሆነ እስከ 3 ሚሊዮን ነው የምታወጣው። የኦህዴድ ቢሮ ነው የተረከብኩት። ከሰዓት በፊት እንፈልግሃለን ለጉዳይ ተብዬ ተጠርቼ ስለ ተሽከርካሪው ቃል ስለተገባልኝ ተሽከርካሪ ልናናግርህ እንፈልጋለን ብሎ የኦህዴድ ምክትል ሊቀመንበር አማካሪ እና በምክትል ደረጃ ነው ይመስለኛል የኦህዴድ ምክትል ፕሬዚደንት ማለት ነው ዶክተር አብይ ቢሮ ያሉ የእሳቸው አማካሪ አቶ ሀብታሙና የፋይናንስ ዋና ኃላፊው አቶ ዳንኤል ነበር ያነጋገሩኝ። እና እነሱ ካነጋገሩኝ በኋላ ሰዎችን ጋብዘው ነበር መሰለኝ፣ ሚዲያውንም ጋብዘው ነበር መሰለኝ። እና በዛ ግቢ ውስጥ ነው።
ዶክተር ነጋሶ ይሰማል?
አዎ፣ አሁን ሁለታችሁ ስትነጋገሩ አይሰማም ነበር። አሁን ይሰማል።
መጀመሪያ እንደው ፍቃዶ ስለሆነ ለቃለ ምልልሱ እግዚአብሔር ያክብርልን ብለናል ዶክተር።
እኔም እግዚአብሔር ያክብርልኝ። አመሰግናለሁ ስለደወላችሁልኝ። እንደገና ደግሞ በሚዲያ በሬዲዮአችሁ ዛሬ ለሕዝብ ስታሰሙ ነበር ማለት ሰምቻለሁ።
አዎ፣ በተደረገሎት ነገር ሁሉም ሰው በአብዛኛው ሊባል ይችላል ደስ ብሎታል። ስጦታውን በተመለከተ የእርሶስ ስሜት እንዴት ነው? ከዛ እስኪ እንጀምር።
ያ እንግዲህ በጣም ደስ ይለኛል፣ ደስ ብሎኛል። ምክንያቱም ከ13 ዓመት በኋላ ሰዎች በግላቸው በልባቸው እንደሚቆረቆሩና እንደሚያስቡልኝ አውቃለሁ። ግን በዚህ አይነት መልክ ከ13 ዓመት በኋላ አስታውሶኝ ከጎንህ አለን ብሎ የሚያስታውሰኝ ድርጅት እና የድርጅቱ አባላትና አመራር በዚህ አይነት መልክ አስታውሰውኝ አንዳንድ ነገር ስላደረጉኝ በጣም ደስ ብሎኛል። እኔንም ከ13 ዓመት ጀምሮ ከኔ ጋር ስትቸገር የነበረው ባለቤቴም በጣም ደስ ብሎናል። በጣም አመስግነናል። እናመሰግናለን ሁላችሁም።
ፕሬዝዳንት የነበሩበትን ዘመን ያስታውሱኝና ከዛ በኋላ ያለውን እስኪ እያነጻጸሩ ይንገሩኝ። ምክንያቱም ፕሬዝዳንት በነበሩበት ጊዜ ቃለ ምልልስ ደረጀ ኃይሌ ሲያደርግልዎት ፕሬዝዳንትነት አይጨንቅም ወይ ብሎ ጠይቆት ነበርና ያንንና አሁን ያለውን እስኪ እያነጻጸሩ ንገሩኝ።
ይቆራረጣል ይሄ ነገር።
አሁን አይሰማም ዶክተር? ይሰማል? አሁን እንዴት ነው?
አሁን ደህና ነው።
አዎ፣ የፕሬዝዳንትነቱን ዘመንና የአሁኑን እስኪ እያነጻጸሩ ይንገሩኝ። ህይወት እንዴት ነው?
ህይወት በጣም በጣም የተለያየ ህይወት ነው። ምክንያቱም በቤተ መንግስት መኖርና 6 ዓመት ነው እዛ የኖርኩት። ሁሉም አገልግሎቱ፣ ምቾቱ፣ ክብሩ የሰራተኞች እንደዚሁም ጥበቃው፣ አካባቢው የተለየ ነው። አሁን ግን ያ ሁሉ የለም። ያ ሁሉ የለም እና ስለዚህ 13 ዓመት የኖርነው በዚህ አይነት ነው።
በህይወት አለን። ዋናው ነገር አንደኛ በህይወት አለን። እንደገና ደግሞ የዓላማ ጉዳይ ስለሆነ ይሄ በ13 አመት ያህል እስካሁን ድረስ አሁንም እኮ ችግሩ ከፌዴራል መንግስት ጋር ያለን ችግር አልተቀረፈም፣ አልተፈታም። አሁንም እየተከራከርኩ ነኝ እና በ13 አመት የዚህ አይነት ሁኔታ ላይ መሆናችን ጥሩ አይደለም። ያለንበት ሁኔታ መኪና የለም። መኪና አንድ ከርካሳ መኪና አለች። እሷን ደግሞ እኔ አይደለሁም የምጠቀመው፣ ባለቤቴ አዋላጅ ስለሆነች ሁልጊዜ 24 ሰዓት ከእሷ ጋር መሆን አለበት። ሌሊትም በ6 ሰዓትም በ8 ሰዓትም በ10 ሰዓትም በ11 ሰዓትም ይጠሯታል እንትን ለመውለድ የተዘጋጁ ሴቶች እና በስራ ጊዜም በምትሰራበት ቦታ መኪና በእሷ አጠገብ መሆን አለበት። እሷን ከርካሳ መኪና እንትን እያደረገች ትሄዳለች። በከተማ የታወቀ ይመስለኛል። ከተማ ውስጥ ፖሊሶች ያውቃታል። እኔ ግን አንዳንድ ጊዜ እግረ መንገዷ የምትሄድበት ቦታ አብሬ እሄዳለሁ። አንዳንድ ጊዜ አልፎ አልፎ። በተረፈ ትንሽ ራቅ የሚል የእሷ ሁኔታ ካልፈቀደ በታክሲ ነው የምሄደው። ኮንትራት ታክሲ
ይሰማል ዶክተር?
እግሬ እየዞርኩኝ ነው የምኖረው። ቤት ውስጥ ያን ጊዜ 5 ሰራተኞች ነበሩ ቤት ውስጥ፣ ከሁለት ሹፌሮች ነበሩ። የፌዴራል ፖሊስ ከኔ ጋር የሚኖሩ ጠባቂዎች ሁለት ነበሩ። ሁለት መኪናዎች ነበሩ። አንድ ላንድ ክሩዘር እና አንድ የቤት መኪና፣ የከተማ ውስጥ መኪና። ጥበቃው ሁልጊዜ የለም ድሮ እና ገንዘቡም ያኔ የተቋረጠው ገንዘብ አለ። ሆኖም ግን ከባለቤቴ ጋር እሷ እየሰራች እየለፋች ገንዘብ ታመጣለች። እኔ ደግሞ መጀመሪያ በፓርላማ ደሞዝ ነበረ። ከፓርላማ ከለቀቁ በኋላ በጡረታ የመጨረሻ የፓርላማ ገቢዬ እሱን ገምተው 1750 ነበር እስከ አንድ አመት በፊት ድረስ። ከአንድ አመት ወዲህ አሁን ወደ 2700 ነው 2395 ከፍ ብሏል። እና ይሄ ነው የቤቱ ሰራተኛ። አሁን አንድ ቤቱንም የምታጸዳልን ምግብም የምታዘጋጅልን ልጅ አለች። አንድ ደግሞ እንደ ተላላ ማን ነው እንደ መልእክተኛም የሚያገለግለኝ እንደ ዘበኛም የሚያገለግለኝ እኔ ጋር እየኖረ የሚማር ልጅ አለ። የዘመዶቼ ልጆች ደግሞ ሁለት አሉ ከኛ ጋር እና በዚህ አይነት ሁኔታ ነው የምንኖረው። በጣም ሰማይና ምድር ነው የቤተ መንግስቱና ይሄ አሁን የምንኖርበት።
ቆይ አልገባኝም። ጥቅማ ጥቅሞት ለምን ቀረቦት? ጥቅማ ጥቅሙ ለምን ቀረ?
ጥቅማ ጥቅሙ የቀረው በ1997 ምርጫ ጊዜ ቁጭ ብዬ ከምቀመጥ ለምን አገሬን አላገለግልም፣ ህዝቡን ለምን አላገለግልም፣ ፓርላማ ገብቼ ለምን አላገለግልም በማለት በግሌ ተመዝግቤ ተመረጥኩ። ልክ ለመመረጥ ሲመዘገብ እኔ የለቀኩ ጊዜ በ94 ማነው ፕሬዚደንትነቱን በለቀቁ ጊዜ የወጣች ህግ ነበረች። ይህች ህግ የምትለው አንቀጿን አሁን እንትን ለማድረግ እሷን አሁን በወረቀቱ በእኔ እጅ ላይ ስለሌለ እርጅና ባለ የመርሳት ጉዳይ እና አንቀጽ 13 ነች መሰለኝ የምትለው የስልጣን ላይ ያለ ፕሬዚደንት እና ስልጣን የለቀቀ ፕሬዚደንት ወገንተኝነት ካለው የፖለቲካ እንቅስቃሴ መገለል አለበት የምትላለች። ይህንን ከጣሰ የሚያገኘው ጥቅማ ጥቅም ይቀርበታል፣ መብቱ ይቀርበታል የምትል እንትናለች።
በዛ መሰረት ነው።
በዛ መሰረት እኔ ግን በ97ቱ ምርጫ ሲመዘገብ በግሌ ነው፣ በፓርቲ አባልነት ሳይሆን ወገንተኝነት በሌለው እንቅስቃሴ ውስጥ አልገባሁም። በዛ ህዝቡ መረጠኝና ፓርላማ ለመግባት ሲዘጋጅ እነሱ አዋጇን ጥሰሃል በማለት አፈጉባኤዎቹ የአሁኑ ፕሬዚደንት ዶክተር ሙላቱና አቶ ዳዊት ዮሐንስ ሁለቱም የፌዴሬሽን ምክር ቤትና የእንትን የተወካዮች ምክር ቤት አፈ ጉባኤዎች ነበሩ። ሁለቱ አዋጁን ጥሰሃል እና ይቀርብሃል ሁሉ ስታገኝ የነበረው ጥቅማ ጥቅም ብለው ወሰኑ። ይሄ ሲደረግ የፌዴሬሽን ምክር ቤትን ጠየቅኩ። ይሄማ ትክክል አይደለም እንድታይ አልኩኝ። ምንም የሚታይ ነገር ጉዳይ የለውም ብሎ ስለወሰኑ ጉዳዩን ወደ ፍርድ ቤት ወሰድኩ። መጀመሪያው ፍርድ ቤት ምርጫ ውስጥ መግባቴ ችግር እንደሌለው ከወሰነ በኋላ በሐምሌ 97 ነው እንግዲህ ገና በመስከረም 98 የሚከፈተው ፓርላማ ውስጥ ስገባ ወገንተኛ ይሆናል፣ ቮት ማድረጉ አይቀርም እና ያን ጊዜ ወገንተኛ ይሆናል። ወገንተኛ ስለሚሆን አፈ ጉባኤዎቹ የወሰኑ ትክክል ነው አለና ፈረደብኝ። እና ይሄማ ትክክል አይደለም፣ ይሄማ ትክክል አይደለም። አንደኛ ምንድን ነው ፍርድ ቤቱ ራሱ በግል ተመዝግቦ መመረጡ ችግር የለውም እያለ በሌላ በኩል ፓርላማ ሲገባ ወገንተኛ ይሆናል የሚለው እንዴት ይሆናል? ወይ ልሞት እችላለሁ ፓርላማ ሳይከፈት፣ ወይ አልፈልግም ፓርላማ ለመግባት አልፈልግም ብመረጥም ብዬ ልተው እችላለሁ። ወይም ደግሞ ፓርላማም ከገባ ማንኛውም ተወካይ ፓርላማ ሲገባ ወገንተኝነቱ ለራሱ ሕሊና፣ ለአገሪቱ፣ ለሕዝቡ እና ለሕገ መንግስቱ ስለሆነ ወገንተኝነቱ የማንም ወገን አይደለም እና ይሄ እንዴት ይፈረዳል ብዬ እንትን ለከፍተኛ ፍርድ ቤት ማመልከቻ አቀረብኩ። ይግባኝ አልኩኝ። ይግባኙ በእንትኑ በዳኛ ተቀባይነት አገኘ። የዳኛው አቶ ፊሊጶስ ይባላሉ። አሁን ዳኛ አይደሉም መሰለኝ። አቶ ፊሊጶስ የሀገሪቱን ህገ መንግስት አይተው ህጉንም አይተው የዓለም አቀፍ ስምምነቶችን አይተው ነጋሶ የምለው ትክክል ነው እና መብቱ ሊጠበቅለት ይገባል ብሎ ፈረዱልኝ።
ስለዚህ አሁን ዶክተር የተሰጠው ስጦታ በትክክል ምንድን ነው ሊባል ይችላል? አሁን የተሰጠው ስጦታ ምንድን ነው ሊባል ይችላል?
ይሄኛው ከዛ ጋር የተያያዘ አይደለም።
አዎ፣
ከዚህ ከፌዴራል እንትኑ ጋር ካለን ችግር ጋር የተያያዘ አይደለም።
አይገናኝም።
ማነው የኦህዴድ አመራር ያሉትም ካንተ ጎን እንዳለን ለማሳየት ያደረግነው ነው እንጂ ብዙም አይደለም።
ብለው ነው እንትን ያደረጉልኝ። እና ስለዚህ ይሄ የተደረገልኝ ስጦታ ከድርጅቱ ነው፣ ከኦህዴድ።
ምን ምንድን ነው? ምን ምን ተሰጥቶት?
የተሰጠኝ የተወሰነ ገንዘብ ለአንድ ጊዜ እንዲገለገልበት፣ አንዳንድ ችግሮች እንዲወጣ ለአንድ ጊዜ የተሰጠኝ ገንዘብ አለ። በቃል የተገባልኝ ደግሞ መኪና ይገዛልሃል፣ እንደገና ደግሞ ሕክምና ችግሮች ስላሉ ሕክምና በሀገር ቤትም በውጭ ሀገርም እንድትታከም እንረዳሃለን ብለዋል። ይሄ ነው ሁለቱም።
የጤናው ሁኔታ እንዴት ነው አሁን ዶክተር? የጤናው ሁኔታ እንዴት ነው አሁን?
ጤናዬ ጠዋት 3 ታብሌት ወስዳለሁ፣ ማታ 5 ታብሌት ወስዳለሁ፣ ኢንሱሊን ወስዳለሁ። በዚህ ነው ጤንነቴን እየጠበቅኩ ያለሁት። በተረፈ በታብሌቶቹ ራሴን ስለምጠብቅና እንትን ደህና ነኝ።
ስንት አሁን ዶክተር አሁን ስንት ዓመቶት ነው?
ለመንቀሳቀስ የደም ስሮቼ ስለሚዘጋጉ ችግሮች አሉኝ። ብዙ ለመጓዝ አልችልም። አንዱ 5 ደቂቃ ከተንቀሳቀስኩ መቆምና እረፍት መውሰድ አለብኝ። እንዲህ አይነት ነው።
እድሜው ስንት ነው ዶክተር አሁን? እድሜው ዶክተር ስንት ነው እድሜው?
75 ነው። 75።
ገና ነን፣ ገና ነን እኮ።
እኮ ከጤንነቱ ጋር ይከብዳል። ሆኖም ምንም አይልም፣ ደህና ነው።
ዶክተር እንግዲህ በተደረገሎት ብዙዎች ደስ ብሏቸዋል። ለእርሶም ረጅም እድሜ ከጤንነት ጋር እንመኛለን። ከታዲያስ አዲስ ጋር ስላደረጉት ቆይታ እግዚአብሔር ያክብሮት። መልካም ቀን ብለናል።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። ሁሉም ለኢትዮጵያ ሕዝብ ሰላም ማን ነው ሰላምታዬን አቅርቡልኝ። ምስጋናዬን ከጎኔ ስለሆነ ሕዝቡ ስለተደሰተልኝ እኔም አመሰግናቸዋለሁ። እንኳን አብሮ ደስ አለን እናንተንም።